السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታዮች እንዴት ናችሁ? ያለ አልሐምዱሊላህ። ስራ፣ ጤንነት፣ አፈ ኢባዳ እንዴት ነው? ከኔ ጋር ወላሂ አልሐምዱሊላህ ሁሉ ሰላም ነው። ረመዳን እንዴት ነበር አጀማመር? አልሐምዱሊላህ ለኩላ ደስ ይላል። ያው ስራ ቢበዛም ብቻ አልሐምዱሊላህ ረብል ዓለሚን። እኛ ደግሞ አልሐምዱሊላህ በሁለት ነው ሀጅር የምናገኘው፣ አንድ በጾምበት፣ ሁለት በስራችን። ያው እንግዲህ የመዳቤ ስራ በጣም ይከብዳል። በነገራችን ላይ ኢማራት ላይ ነው እንጂ የሌለው አሁን ሳውዲ ላይ ሮመዳን ላይ ደሞዝ ይጨመራል፣ ሮመዳን ላይ ማለት ነው። እዚህ ግን የለም። ብቻ አልሐምዱሊላህ ረብል ዓለሚን። ስራ ደግሞ እንደ ዱባይ የሚበዛ የለም ማለት ነው። በጣም ይበዛል ዱባይ ላይ ማለት ነው። እና አልሐምዱሊላህ ለኩላ ብቻ ሀጅሩ አላህ ተቀባይ አላህ ያድርገን። ጾሙ ከሚጨርሱት ባሪያዎቹ አላህ ያደርገን። እና ዛሬ ወረቃና አሰራር አሳያችኋለሁ። ያው ብዙዎቻችሁ ታውቃላችሁ፣ በተለይ እስር ቤት ያላችሁ ማለትም ቤትም ይሰራል በነገራችን ላይ ማለት ነው። ያው የየቤቱ አሰራር ጋር ይለያያል። የሩዝም አሰራሩ ይለያያል፣ የወረቃናሙ አሰራር ይለያያል። ብዙ እዚህ ጋር አሁን ብዙ ጊዜ ድንች አይጠቀሙም፣ ፍልፍል አይጠቀሙም፣ ብሰል አይጠቀሙም ማለት ነው። ብሰልም የሚጠቀሙ ከሩዝ ጋር የሚቁላላው ነገር ነው እንጂ እንደዚህ ከተንጀራው ላይ ከስር የሚደረግ ነገር አይጠቀሙም ማለት ነው። ያው እዚህ ጋር አሁን እኔ ባግዶንስ አዘጋጅቻለሁ እዚህ ጋር ማለት ነው። ባግዶንስ አለ፣ ሽብል አለ፣ ክዝበር አለው ማለት ነው። የማታ ከታትፎ ነው ያደርኩት። እዚህ ጋር ኮሳ ቦርብሬ ያለው ኮሳ ሩዝን ከጨረስኩ በኋላ ኮሳውን ውስጥ ከተዋለሁ ማለት ነው። ኮሳ ስትቦረቡሩ ደግሞ ያው በዚች ስትቦረቡራት የመሰባበር ባህሪ ያለው ኮሳውን ከሰላጃ የተወሰነ አውጥታችሁ አስቀምጡት ማለት ነው። እኔ ለምሳሌ ማታ ነው የወጣው፣ ሌሊት ነው የወጣሁት ለሱፉር ስነሳ እና አልተሰነጣጠቀብኝም ማለት ነው። እዚህ ጋር እንደገና ደግሞ መስሪ ሩዝ አዘጋጅቻለሁ ማለት ነው። ያው እንደ ቤተሰቡ ነው። ብዙ ከሆነ ብዙ ነው። አሁን ያው ብዙ አንድ ኩባያ ከምናምን ያዘጋጀሁት። እዚህ ጋር ወረቃንም አጥቤ ያለው ወርቃንም ታውቃላችሁ፣ አንዳንድ ጊዜ ስንፈውረው ያኔ ጣዕሙ ይሄዳል። ግን ዘፍዝፌው አጠብኩት ማለት ነው። ወርቃ ነው ያው ብዙ ወርቃነሞች፣ አንዳንድ ወርቃነሞች እንትን የጨው ባህሪ ያለው ጨው አለው እና ዘፍዝፌ ያጠብኩት ጨው እስከሚለቅ ድረስ ማለት ነው። እዚህ ጋር ደግሞ ያው ሶስ ማለት ነው። ቲማቲም አሁን ሶስ ሰልሳ አልጠቀምም ሰውየው ስለማይወድ፣ ያው ሽንኩርት፣ ቱም፣ ሽንኩርት በብዙ ቱም እና ቶማት fresh ኡን ነው ፈጭቼ በማሽን ማለት ነው የተጠቀምኩት። እዚህ ጋር ለሩዙ ማለት ነው። ሩዙን ገና አልጨመርኩም፣ በደንብ እንዲበስል ማለት ነው። እሱ ግን ያው ጭምር ጭምር ነው። እኔ ደግሞ እንደዛ ነገር አይመቸኝም። እዚህ ጋር ላህማ ያው እንትን ብያለሁ ማለት ነው። ላህማ ከትቻለሁ። ይኸው እንደምታዩት በላህማ ነው የሚሰራው እዚህ ቤት፣ ወይ ላህማ ወይ ድጃጅ ማለት ነው። ይኸው ላህማ ፈውር ያለው ይሄ ሲበስል በዚህ ውሃ ነው ወረቃ ነሙን የምሰራው የምቀቅለው ማለት ነው። እና ይሄን ይመስላል። እስኪ በኋላ ደግሞ ያለውን ነገር ቀርጬ አሳያችኋለሁ ከጠቀለልኩ በኋላ ማለት ነው። በነገራችን ላይ እኔ ወረቃ ነው መጠቅለል። ውድና የተከበራችሁ ጓደኞች የሚቻል ተከታዮች አሁን ኮሳውን ሰርቼ ጨርሻለሁ። ወረቃ ነሙ ግን ገና ነው ማለት ነው። ይሄ እንደምታዩት ኮሳውን ሰርቻለሁ። ይኸው ኮሳው ማለት ነው። እንግዲህ ሩዙን የጨመርኩት ይኸው እንደምታዩት ነው። ሩዙን ስጨምሩ ኮሳው ውስጥ አትሙሉት ማለት ነው። እንደምታዩት ያኔ ካሜራውን መቸኛል ያው ራሴ ይቅር በጣም አልሞላሁትም እንደምታዩት ማለት ነው። ሲበስል ስለሚሞላ ማለት ነው። ይሄ ኮሳውን ጨርሻለሁ። ፍልፍል ሁለት ፍልፍል ጨምሬበታለሁ ማለት ነው። ይህ እንደምታዩት ለፍልፍል አለው እዚህ ጋር ለፍልፍል ጨምሬያለሁ። ኮሳውን ጨርሻለሁ በዚህ መልኩ ማለት ነው። ሩዙን ጨምሬ ማለት ነው። ከዚህ በኋላ አሁን የሩዙ ደግሞ ይኸው እንደምታዩት እዚህ ጋር ማለት ነው። ይኸው ሩዙ ማለት ነው። አሁን ወረቃ ነው ገና አልጠቀለልኩም፣ እሱ ይቀረኛል። ያው ላህማውም እንደምታዩት እዚህ ጋር እየበሰለ ነው እንደምታዩት ላህማው ማለት ውሃውን እጠቀመዋለሁ ማለት ነው ለሾርባና ለወረቃ ነሙ ማለት ነው። እና ይህን ይመስላል። ደግሞ ስጨርስ ተመልሼ እመጣለሁ። ወረቃ ነው ጠቅልልኝ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሁን ተመልሼ መጥቻለሁ። ይሄው እንደምታዩት ጨርሻለሁ ማለት ነው። ወረቃ ነው ጠቅልልኝ ይኸው ላይሙንታ ላይ ጣል ጣል አድርጌበታለሁ። ግን ነው ዚዳን ያው የሌሎቹ ከታች ድንች ይደረጋል፣ ፍልፍል ይደረጋል። ይሄ ግን አይደረግም ማለት ነው። ይሄ ኮሳውንም ጨርሻለሁ፣ ይሄንንም ጨምርሻለሁ። ያው እንደነገርኳችሁ የላህማውን ውሃ እጠቀማለሁ ብያችኋለሁ። ያው ላህማው ማለት ነው። የላህማ የቀቀልኩት ውሃ አሁን ይሄንን በዚህ ነው የምሰራው ማለት ነው። ሌላ ቦታ ግን በንጹህ ውሃ ነው የሚሰራው። መጣብ ቤትም ሆነ ማንኛውም ቤት ግን እዚህ እኔ በላህማ ውሃ ነው። ናም ዚዘን ያኔ ያላበዛ ማለት ነው። እየበሰለ እያየሁት ነው። ኮሳ ሲጀመርም ውሃ ብዙም አይፈጅም እንደምታዩት። ያኔ ጣዕሙ ይጣፍጣል የላህማ ውሃ ሲሆን ማለት ነው። እና በቂው ነው ማለት ነው። ይሄ ግን ያው ትንሽ ወረቃ ነው ቶሎ ስለማይበስል እንጨምራለሁ ማለት ነው። ከዛ በኋላ እንደምታዩት ከድን ያለው ይህም በቃ እንደዚህ ተከርኖ ከዛ ለኩሳለሁ ማለት ነው። ተክተክ እስከሚል ድረስ እንትኑን ያኔ እንትን እለዋለሁ ማለት ነው። ይሄ ትንሽ በኋላ እንትን ከተንተከተከ በኋላ ጋዙን እቀንሰዋለሁ ቀስ እያለ እንዲበስል ማለት ነው። ሊጡ እንዳይይዝ ማለት ነው። እና ይሄን ይመስላል ማለት ነው። በተረፈ ለፍጡር ከዘጋጁ ማለት ነው።